የማይነጥፍ ባህልና ታሪክ፣ ልብ መቺ አስደንጋጭ ውበት፣ ማግኔጢሳዊ የትውልድ እጅ ስራ፣ የማይገረጣ የተፈጥሮ ቅባት፣ የአባቶች ደም ጠፈጠፍ ኢትዮጵያ። መልከ መልካሟ ኢትዮጵያ ማንም ሊቀማት በማይችለው ተፈጥሯ ልጆቿን ማኖር ከጀመረች ዘመናት ተቆጠሩ። ምናልባትም ሳይንሱ እንደሚለው በሚሊዮኖች የሚሰሉ ዓመታት አለፉ። እናም በእነዚህ የጊዜያት ፍሰት ስለ ሀገሪቱ የሰሙ ጎብኚዎች መሬቷን ረግጠው አድንቀው ተመልሰዋል። በተቃራኒው ደግሞ እነሱ ወደዚህ ሳይመጡ ኢትዮጵያ በያሉበት ልትቀርባቸው ራሷን በፎቶ ገልጣለች። እነዚህ ፎቶዎችም የዚያ ውጤቶች ናቸው። 13 Months of Sunshine፣ የ13 ወር ጸጋ። ከነዚህ የኢትዮጵያ ማሳያ ከሆኑ ፎቶዎች በመቀጠል ኢትዮጵያን ተሸክሞ በሀገር ውስጥም በውጭውም ዓለም የተሰራጨው ፎቶ ይህኛው የሚፍለቀለቅ ጠይም ፊት ያላት የትንሽዬ ኢትዮጵያዊት ፎቶ ነው። ሉሲ ትባላለች። ፎቶዎቿም ስሟን ወርሰውታል። ይህ ሰው ከእነዚህ ፎቶዎች ጋር የጠበቀ ግንኙነት አለው። ጋሽ አለም አሰፋ ይባላል። በእነዚህ ፎቶዎች አማካኝነት ኢትዮጵያን ለዓለም ቅርብ አድርጓታል። ከዓለም ጋር ስለ ጉዳዩ በሆቴሉ ተገናኝተን ተጨዋውተናል።
ሉሲ ከአንተ ጋር ምን አይነት ግንኙነት ነው ያላት?
ሁለተኛ ልጄ ነች፣ ሴት ልጅ ነች።
ስትሰራስ ለገንዘብ ብለህ ነው? ሉሲን ልጅህን ለማስተዋወቅ ነው? ሀገርህን ለማስተዋወቅ ነው? ምን ነበር አላማው?
ፖስተር ያዘጋጀሁት የዛሬ almost 20 ዓመት፣ 21፣ ምክንያቱም ሉሲ አሁን 24 ዓመቷ ነው የምታያት። Almost 21 ዓመት ሶስት ተኩል ነበረች። አንድ ነገር ይታየኝ ነበረ። ሉሲ በኢትዮጵያ image ስታዩ ኢትዮጵያ የምንታወቀው አብዛኛው ዓለም የሚያውቀው በዚህ በድርቁ ነው። ለእርዳታ ሲባል ህፃናት የሙት ጡት እየጠቡ እንደገና ደግሞ ገርጠው በቃ በጣም በጣም መንምኖ ያ image ዓለም ውስጥ አለ። ይሄ image መቀየር አለብኝ ብዬ ተነሳ። እውነቴን ነው የምልሽ፣ እግር ኳስ international ዳኛ ነበርኩ። ማለት ብዙ ጊዜ ቀደም ብዬ ብዙ ወጣ ነበር ወደ ውጭ። ተጨማሪ ጉዳይ ሂጄ እንዴት ሰው እንደዚህ ወፍራም እንዴት ወዛለው በጣም እችላለሁ። አጋጣሚ ለስራ ሂጄ በቃ ስልችት ያደርጋል፣ አያምኑም። ከዛ ስመለስ እዚህ ውስጥ አእምሮ ውስጥ ያደረ አንድ ነገር መስራት አለብኝ አልኩ። አስብ፣ የዛሬ 21 ዓመት ሉሲ እንደተወለደች መጀመሪያ ስያሜ ጋር መስማማት አለብኝ አልኩና ይህም ፖስተር ሳስብ በምን ልሰይማት? ኢትዮጵያ የምትታወቀው በሉሲ ነው። ዓለምን የምንመራው በሉሲ ነው። ስለዚህ ለምን ልጄ ሉሲ አልላትም? መጀመሪያ ስራ መስራት ያለብኝ አንድ assignment ነበር ከራሴ ጋር፣ ፕሮፌሰር ፓንክሬስት ማግኘት አለብኝ አልኩ። ልክ ዩኒቨርሲቲ ሄድኩኝ፣ ቢሮ አንኳኳ ገባ። እኔ እንደ አንድ እቅድ አለኝ። ያ ኢትዮጵያ እንደምታውቃት እንደዚህ እንደዚህ በረሃብ የታወቀች ነው። ያ image መመለስ ይችላል። ጥሩ ጥሩ ነው አለ። ግን ሳደርጉ ትክክለኛ እውነተኛ የሆነ ስራ ነው የምሰራው። ሉሲ ዓለም አሰፋላት አለ። By the way ሉሲ ዓለምን አሰፋች ማለት ነው። ሲገጣጠም ሳቀ። So አንተ ክርስትና እንድትይዝልኝ ፈልጎ ባለቤት አልኩት። ምንድን ነው የምትለው? እና በቃ ይሄ እቅዴ ነው። ምክንያቱም በአንተ በኩል ደግሞ እንደገና history ይሰራል። Then I need you አልኩት። No, no, no፣ ይሄ በስራ ታስፈታኝ ይሄ የሚሆን አይደል። No, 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 it's must። ታውቃለህ፣ እኔ እኮ በሃይማኖት ካቶሊክ ነኝ። በእኛ በፈረንጅ ደግሞ እንደዚህ አይነት ነገር ብዙም ላይኖር ይችላል። ብናደርገው ደግሞ ለሀገር ልጆችን እሱን አትበለኝ፣ አባቴ የተቀበሩት ስላሴ ናቸው ለታሪክ ብለህ እሱን ትመልስልኛለህ ወይ? ፓስፖርት እንድትሰጣት እንግሊዛዊ እንድትሆን አይደለም። የራሴ ውስጤ ያደረ ኢትዮጵያዊነት አለ። እሱም እኔ ነኝ መቀየር የምችለው ዓለም ህዝብ። ስለዚህ ዓለም ሙሉን ይበተናል አልኩት። ስላሴ ሂዳ ሚስቱ ክርስትና ነሳች ስላሴ ውስጥ።
ከዛ ፖስተሩ ታተመ፣ ገረማቸው። ፖስተሩ መላው ዓለም ላይ ይህ የምታዩት ፖስተር፣ ሌሎችም ፖስተሮች አሉ። በዚህ በኩል ያለው ፖስተር አለ፣ መላው ዓለም ተሰራጨ። ከታተመ በኋላ በጣም የሚገርምሽ ሉሲን ያገኛት ፈረንጅ፣ አፋር ላይ ያገኛት ፈረንጅ ሰርቼ ፖስተሩ ተሰርቶ ከጀርባ ታጣፊ እሱ ፈርሞበት፣ ወደ 100,000 ነው የታተመው። እሱ ፈርሞበት እንደዚህ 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 አሁን የመቶች ህይወት የዘራ ሚስተር አለም አሰፋ ምናምን ብሎ ሰጥቶኝ እሱን ፌርማ ይዤ እልህኛ ነኝ። አንድ ነገር ከጀመርክ አልተውም። ሰው ያስታውሰዋል። ይሄ በ post card ነው የታተመው፣ እንደዚህ ታጣፊ እንኳን አደረሳቸው የሚል። ይህም post card እኔ ካሳተምኩት ይልቅ ማርካቶ በሞት ብዙ መቶ ሺህ ታትሞ forged የሆነ በለጠ። ምክንያቱም መልካም ዓመት በዓል ነው የሚለው። በዓለም ላይ wherever you go Ethiopian embassy ያለው ያለምን ማጋነን ሉሲ አለች። Because ኢትዮጵያ ነው የሚለው አንዱም ይህንንም beauty ነው፣ smile ነው። ሌላውም ደግሞ ብታይ ደግሞ ኢትዮጵያ my identity ነው የሚለው። አሜሪካ እንደገና እዛ ላይ ደግሞ ያተሙ ቤታቸው ውስጥ በትልቅ እያደረጉ ብዙ ነገር smile የሚጠላ ሰው የለም። እዛ ላይ ኢትዮጵያዊነት የሚያንጸባርቅ ይህን ታሪክ ላያውቁ ይችላል። ዛሬ ሊያውቁ ይችላል። ዛሬ ነው by the way ይህንን ሚዲያ ቀርቤ አላውቅም። አንቺ አስገደሽኝ ነው። ምክንያቱም ራሴን expose ያደረኩ ነው ለመታወቅ፣ በልጄ ምክንያት መታወቅ እንዳይመስል ዛሬ ለመጀመሪያ ጊዜ በ20 ዓመት ቀርቤ አላውቅም።
አንተ ምን ያህል ተጠቃሚ ነበር? ብዙ ገንዘብ አግኝተህበታል?
አላስታውሰው፣ እውነቴን ነው። ወደኋላ ስመለስ ሳየው የስቲቭ ጆብስ principle ነው የምከተለው። አሁን ሳየው እኔ ሳላውቀው አድርጌው ሊሆን ይችላል። የአፕል ባለቤት ምንድን ነው ያለው? When you do it, do it professionally። ምንም ብትህ ምንም የምትሰራው ስራ ለገንዘብ ብለህ አትስራ። ሰው ሞኝ ሊቆጥር ይችላል። አሁን የምትወደውን ስራ ከሰራህ ፍቅር ነውና ፍቅሩ ይከፍልህ ዘንድ የግድ ነው። This is a law of universe፣ የተፈጥሮ ህግ ነው። በዛ ሰዓት አውቄው አይደለም፣ ግን ውስጤ ማስደሰት ነው። ከሸጥኩት የሰጠሁት ይበልጣል። ለሰው እዩልኛል ልጄ promote ለማድረግ ምናምን አልነበረም። እኔ ግን ይሄን አላውቀውም። ውስጥ የመንፈስ ስለምን እንዲህ እንዲህ እንደሆነ አላውቅምና in terms of money ቆጥሬ ገንዘብ ይሄን ያልኩበት ጉዳይ የለም። ነግሬያታለሁ ደግሞ ለእሷ 18 ከመድረሷ በፊት፣ ሉሲ ምናልባት ለአንቺ ቆንጆ ስለሆንሽ promote ሳይሆን አገሬን promote ለማድረግ ነው። ተሳክቶልኛል። Whether you love it or not፣ ወደድሽም ጠላሽም ተሳክቶልኛልና ይህን ነገር አድርጌያለሁ። 18 ዓመት ሲሞላት ይኸውልሽ ሲዲው ሙሉ original CD ሰጥቻታለሁ። ከፈለግሽ ቀጥይ፣ ከፈለግሽ ማለት ዓለም ያኔ እኮ ዓለምን አስተዋወቀኝ አለች። Okay፣ በዛ ከወሰድሽው ጥሩ ነው። ግን እውነቴን ነው የምልህ ቆጥሬ ገንዘብ ወይ ቤት የገዛሁበት ወይ የሰራሁበት የለም፣ ግን ተሽጧል። አብዛኛው የደረሰኝ ግን ጥቂት ነው። ግን አገሬን promote አድርጌያለሁ። እውነቴን አሁንም ስል እስካሁን ድረስ I love my country፣ ድርሻዬን ተወጥቻለሁ። በዛ ሰዓት የነበረው መጥፎ image በዚህ ተለውጧል ይመስለኛል። የሰው አላውቅም።
ጋሽ አለም፣ እንግዲህ የልጅህን የሉሲን ፖስተር ሳይ ጥራቱ ከጊዜው ጋር በምንም አይነት ደረጃ የሚመጣጠን አይደለም። በጣም የቀደመ ነው ከዘመኑና እንደዚህ አይነት ካሜራ በጊዜው ነበር? በዛን ጊዜ ኢትዮጵያ በዛ አይነት ደረጃ ታሳጥብ ነበረ?
ሁለት ካሜራ፣ professional ካሜራዎች ቀጠርኩ ነው የምልሽ፣ ቀጠርኩ። በቀን ይከፈላቸዋል። ሁለቱ ደግ ነው፣ በዚህና በዚህ እንዳያመልጥ። የጨሌው ብታዩ ወደ 200 ፎቶግራፍ ነው የተቃጠለው። የዚህ የአማራው እንደዚህ ለመድገም አጠቃላይ ፎቶ ለማድረግ ወደ 700-600 ፎቶ ተቃጥሎ ከነዚህ የተገኘ ውጤት ስልችት ብሏቸው ድክም ብሏቸው እነግራችኋለሁ። ይሄ የኢትዮጵያን image ነው፣ እንዳይሰለቻችሁ ጠይቁኝ። ገንዘብ አንድ የደረቅ ሳቅ ይሆናል፣ አንድ የኩርፊያ ይሆናል። አንድ ህፃን ነች 3 ዓመት ተኩል። መጨረሻ እነዚህ ሁሉ ፈገግታዎች ያመጣኋቸው በጣም contact ኣችን ጥሩ ነው ከሉሲ ጋር። ሉሲ ሉሲ ወደቅኩ ብዬ መሬት ላይ ወደቅኩ። እዛን ሰዓት shoot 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 አድርገው አውቶማቲክ ማስም አድርገው በመውደቄ ብቻ እንዴት ትልቅ ሰው ይወድቃል ዓለም እየወደቀ ምናምን ብላ ስል ሰው ያን ፎቶግራፍ የምታያቸው this is the secret ብዙ ዋጋ አስከፍሎኛል። እዛ አንድም እዛ የምታለቅስ ሰው አለች። እዛ የምታለቅስ ፎቶ አለ። ስልችት ብላ ደክማት በቃኝ ብላ እንዲህ ብላ ስታለቅሳለች። ፕሮጀክት ነው፣ የሳምንት ፕሮጀክት ተሰርቶ ከብዙ ሺህ ፎቶ የተገኘ ነው። Print ኡ ይሄ የምታዩ የጨሌው ኬንያ ነው የታተመው። ከዛ በኋላ ከ3 ዓመት ሜጋ ትልቅ መሳሪያ መጣ። ሜጋ ህትመት ባሲጥ የሚባል ዲዛይን ያደረገ ዲዛይነር ነበር። ይሄ ደግሞ የኢትዮጵያ ውጤት ነው። ወደዚህ ያለው
ሳቋ ለየት ይላል ሉሲ። እሱን ነገር አስበው ታውቃለህ?
አንደኛ መግቢያ ላይ እዚህ እኔ ሬስቶራንት ስትገቡ መግቢያ ላይ ያለው ትልቅ ፖስተር እናየዋለን። በአንድ አመቷ፣ ይሄ በ3 አመት ነው። በአንድ አመቷ ላይ ፎቶግራፍ ዝም normal ፎቶግራፍ ሳነሳት አይተሸዋል። ሰላምታ ብላ እንደዚህ ነው። ከዛ ሰዓት ጀምሮ ነው photogenic መሆኗን ያው by the way it's a gift። አሁንም ተከትሏታል። ስትስቅ ምላሷ ነው ያው ምክንያቱም አንዳንዴ የፈጣሪ ስራ ነው ልበለው።
በዓለም አቀፍ ደረጃ ነው ከሀገራችን አልፋ በፖስተር ደረጃ የምትታወቀውና በዚህ ደረጃ በመታወቋ ለአሁኑ ሕይወቷ ምንድን ነው የጠቀማት ብለህ ታስባለህ?
በልጆች ትንሽ መንገጫገጭ ነበር። እሷ ቆንጆ ቆንጆ ብለህ ነው እኛ ፖስተር አይወጣም ወይ ምናምን ይላል በልጅነታቸው። No, no, እንደዚህ ነው ብያለሁ። ትንሽ ከልጆች ጋር ትንሽ ችግር ሊፈጥር ይችላል። እሷ ያዳላ የሚል እሱም solve አድርጎ ያለ በልጅነታቸው ቆንጆ ስለሆነች ምንም አይደለም። Just ይህን ዓላማ ነበር ቤት ትልቅ ሲሆን አሁን ይስቃሉ። እንዴት ነው ህይወቷ? እንዴት ነው? ደስተኛ ነች ወይ? በጣም attachment ኣቸውን ከሉሲ በጣም ትልቅ ነው። ግልጽ ነን ለልጆች ጋር ደስተኛ ትመስለኛለች።
ሉሲ አሁን የት ነው የምትገኘው? ስለ ቤተሰቦችም ጭምር አንድ ላይ ያክለ ንገረኝ እስቲ።
10 ዓመት ነው አሜሪካ የገቡት ሶስት ልጆች። መጀመሪያ ልጄ ያው ትልቁ ነው፣ 30 ምናምን 32 ነው አሁን። ከአንድ 3 ወር በኋላ ሄጄ ድራለሁ እዛ። ሉሲ ደግሞ ኮሌጅ ልጨርስ አንድ አመት ነው የቀራት። She is 24። ትምህርቷ ጎበዝ ነች። ራሷ manage ታደርጋለች። ትንሹ ልጅ ደግሞ መጨረሻ ላይ ደግሞ እሱም ተከትሎ ሄዳል። ሶስት ልጆች successful ናቸው። 5 ሳንቲም ከኢትዮጵያ ብር ልኬ አላቅም ቀለብ ካልሆነ። ባለኝ የፍልስፍና የ quantum theory በኢንተርኔት የ positive thinking እየረጨው 10 ዓመት ሙሉ apply አድርጎ ተቀብለውት እያንዳንዳቸው ኮሌጅ ሳይጨርሱ የራሳቸው ቫይበር ታክሲ አላቸው። አሁን ምንም ሳረዳ principle የራሳቸው መቻል አለባቸው። ሀብት ቢኖረኝ የራሴ ነው። ምናልባት ካለፉ ልጆች ይሆናል፣ ግን በእኔ ሀብት ተመክቶ ሊሰሩ አይችልም። እሷ ራሷ አሁን እየተማረች ቫይበር ታክሲ አላት። እግዚአብሔር ምስክር ብር አላኩ። የላኩት እውቀት ነው የላኩት knowledge transformation በቫይበር የተላከ which is positive thinking quantum theory ማለት ነው። ጥሩ ኖሮ ይኖራሉ፣ ግን ከእነሱም አልፈልግም፣ እነሱ ከኔ አልፈልግም። For the last 10 years, could you believe me, 5 ሳንቲም ልኬ አላቅም ከቀለቡ ውጭ። አጠነከራቸው። She strong፣ ትሮጣለች፣ ትሰራለች፣ ትምህርቷ ትመራለች። በአጋጣሚ ባለቤቴን ሰዓት እና የሞተችው ዛሬ አስራ ምናምን ዓመት የእሷ attachment ም ይኸው ይመሳሰላሉ። አንድ ልብስ አድርጌ ነው ፎቶ መነሳ የነበርኩት። ልጆችን ብዙ መከራ አይቼ አሳድጌ አሁን አሜሪካ ነው ያሉት።
ከዚህ ከፖስተር ስራ ውጪ በማስታወቂያው ስራ ምን ምን ሰርተሃል?
ያልሰራኸው ምንድን ነው ብትይ ይቀላል። ያልነካካሁት የማስታወቂያ ስራ የለም። ለምሳሌ በ football ይህንን መጽሔት by the way ዳኛ ወደ 35 ዓመት ዳኛ ነበርኩ እግር ኳስ አገር ውስጥም international ስኬታማ ሆኜ ያቆምኩት። እዚህ ላይ ይሄ ኢትዮ ፉትቦል ለሀገሬ ብዙ ጊዜ እስካሁን ድረስ ያው ብዙ ማነስ የሚያደርግ ነው። ኢትዮ ፉትቦል እነዚህ መጽሔት ሶስት አራት መጽሔት አሳትም ያለው ስለ ሀገሬ በሙሉ። አሁን ያለው ችግር የኳስ ያለቅስ ነው። አሁንም እያለቀሱ ነው ኳሱ። ዛሬ 10 ዓመት መስቀል አደባባይ 10 በ8 screen ሰቅዬ ዓለም ዋንጫ ህዝብ በነፃ ገብቶ በ promotion እኔ ገንዘቤን ሰበሰብኩ ከ promotion ሰው በነፃ ይገባል። ይሄ ትልቁ ስራ የመስቀል አደባባይ ያስተዋውሰዋል። ሰው በነፃ ገብቶ 20 እና 15 ሺህ በቀን እየገባ 52 ሚሊዮን የኢትዮጵያ ህዝብ የደረስኩበት በ road show መኪና ማለት ነው። መኪና በራሴ ፈጠራ ነው። መኪናው ተሰራ።
ሁሉ የልጆች አልጋ አላቸው፣ ቲቪ ያለው፣ sound system ለ30 ሺህ ሰው ያለው። እሱን ዙሪያ ደግሞ ማላሪያ እና ትራኮማ፣ የማነው እጅ መታጠብ፣ breast cancer ምናምን፣ ያው ቢልጌት Foundation የሚከፍል ገንዘብ ከ malaria consortium ከዶክተር አጎናፍር ጋር፣ እንደገና ከዩኒሴፍ፣ ሌሎች ሁሉ እነዚህ አብረን ሰርተና ያ መኪና ምንድን ነው የሚሰራ? በገጠር ገጠር ገጠር ገብቶ awareness ይፈጥራል። እኔ ልክ ሙዚቃዎች ምናምን አደርጋለሁ፣ ከመካከል ላይ ሲዲ እያደረጉ ህዝቡን የአስተሳሰብ ለውጥ፣ ትልቅ የአስተሳሰብ ለውጥ በበሽታ ላይ፣ prevention is better than curation፣ መከላከል ይቀድማል ከመታከም የሚለው 10 ዓመት 52 ሚሊዮን ህዝብ ዩሴድ የሰጠኝ ወረቀት ነው። Tour ያደረግ ነው 10 ዓመት በየዓመቱ በየዓመቱ። እነዚህ ጥቂቶች ናቸውና በማስታወቂያ successful ነኝ አልፌ ያለው። አሁን ይሄ የራሴ ሆቴል እንደምታዩት ከፍቼ የአሳ ምግብ ቤት አድርገን መኪናዎች አሉ እነሱ አሳ ምናምን የሚሰሩ። በዚህ ደረጃ ነው ያለሁት። አያያ መልቲሚዲያ ክላሲክ የሚባል ስፖርት ተንታኝ ነኝ። ፍልስፍና የማስም ያደረኩት ያለው የመጨረሻ አካባቢ ደርሼ ወደ ብዙ ሚሊዮን ተከታይ ያለን። ሁል ጊዜ በጋሽ ዓለም ክብር ሰጡኝ፣ ጋሽ ዓለም እያሉ እሱም እየሰራሁ ነው ያለሁት። Could you believe me, I'm the most successful in the world። በዳኝነት comment ስለ አገር ውስጥ 2 ዓመቴ ነው ያለምንም ክፍያ። እችን የኔ motto ያለምንም ቅድመ ሁኔታ ከመቀበል መስጠት ይቀድማል።
እስቲ በአንተ እይታ ኢትዮጵያ ምን ትመስላለች?
ኢትዮጵያ በምን ትገለጻለች? አንዳንድ ጊዜ ኢትዮጵያ ለዘላለም ትኑር ይባላል ብዙ ጊዜ በሚዲያ፣ ሁላችን እንመኛለን። ኢትዮጵያማ ዛሬ 10 ሚሊዮን ዓመት ወይ ቢሊዮን ሊሆን ይችላል ነበረች። ተዋግቶለታል። ድንበራን አልነካ ብለ በአድዋ ጊዜ ሁሉ ነበረች። ኢትዮጵያ ትኖራለች ለዘላለም። ወደድሽም ጠላሽም ኢትዮጵያ ትኖራለች። ሸንተረሯ ይኖራል። አባይ ከመጓዟ አያቆምም። ሁሉ ክልላት ይኖራሉ። ኢትዮጵያ ኢትዮጵያ ሊያረጋት የሚችል አንድ ነገር ብቻ ነው፣ ህዝቡ ነው። ኢትዮጵያ ኢትዮጵያ የሚያረጋት የሰው አስተሳሰብ ነው። በሰው ላይ የሚከፈለው ዋጋ፣ በሰው ጭንቅላት ላይ። ኢትዮጵያ ምንም የጎደላት፣ ያውም ፈጣሪ አዳልቶ የሰጣት እንደ ኢትዮጵያ የለም። ዝናቡ፣ ፀሐዩ፣ ብርሃን በዓመት አንድ ወር የሚያይ አገሮች አሉ። ለዚህ ጸጋ የሰጣት እንደ ኢትዮጵያ የለም። ግን ኢትዮጵያ ለዘላለም ትኑር የምትልዩ የሰው አስተሳሰብ ሲሸጋገር ነው። ሰው መጉዳት አይደለም፣ ሰው ማፍቀር ነው አገር ማለት። በዚህ ከሄድሽ የዘራሽውን ታጭ ዘግን የግን ፍቅር ሰጥተሽ፣ ፍቅር ሰጥቼሽ ፍቅር ካልመስልሽ ችግር አለ። አማኑኤል ነው መሄድ ያለብሽ። ምክንያቱም ፍቅር ሰጥቼ ፍቅር ካጣው ችግር አለሽ ማለት። ፈጣሪ ለዓለም ሕዝብ ያለምንም አድሎ ላመነበት ላላመነበት የሰጠው ጸጋ አንድ ነው፣ ፍቅር ነው። ይቅር ባይነት ነው፣ ምስጋና ነው። በተለይ ፍቅር ቁጥር አንድ። ፍቅር የሌላት ሀገር ፈራሽ ነች። ላረጋግጥልሽ ይችላል። 100 ቢሊዮን ህዝብ፣ ሁሉም ህዝብ positive ቢያስብ ኖሮ ፍርድ ቤት አይከፈትም። 100% guarantee ይገባልሽ። በእኔ ሁሉ ቢፋቀር፣ ሁሉ ለበጎ ብሎ ቢተው፣ ሁሉ ቢቻቻል 300 ሺህ case ኢትዮጵያ ውስጥ ያለ አይኖርም። Negative አስተሳሰብ እያሰብሽ እውነት አገኛለሁ እንዳትይ። የሁሉ ሰውነትሽ ውስጥ የተዘራው by the way አንድ እውነት ነው፣ ዘር ነው፣ የቤተሰቦችሽ ዘር ነው። ያ ዘር ደግሞ የተፈጠረው ከፍቅርና ከደስታ ነው። የአንቺ combination ሙሉ መጨረሻ ስትወለጂ የፍቅር ፎርሙላ ነው። ፍቅር የዘራ ፍቅር ያጭዳል። መንከራ የዘራ መንከራ፣ ክፋት የዘራ ክፋት። ይሄ ነው ሰው ያላወቀው። ታዲያ ምን ይደረግ? በሰው አእምሮ ላይ መሰራት አለበት። አባይ መሰራት ከምደግፈው አንዱ ነኝ። ከአባይ በፊት ግን መቅደም ያለበት in billions በሰው አስተሳሰብ ላይ የሚፈሰውን መዋዕለ ንዋይ ነው። እውነቴን የምልሽ ያመኛል። እኔ በሰው ጭንቅላት ላይ 80 ቢሊዮን ቢወጣ ኖሮ then አባይ እንደ አባይ ደግፈዋለሁ። ከአክሱም በኋላ የሰራ ነው ታሪክ ቢኖር እሱ ሊሆን ይችላል። ግን ኢትዮጵያ በሁለት እግሯ ልትቆም ከፈለግ፣ ለዘላለም እንድትኖር ከፈለግሽ በሰው ጭንቅላት መሰራት አለበት።
ምክንያቱም የ100 ሚሊዮን ህዝብ ጭንቅላት አንድ ሚዛን፣ አንድ ውሃ፣ አንድ ይዘት ያለው ነው። እኔ እና አንቺ አበላልጦ ፈጣሪ ያልፈጠረው እሱ ላይ የሚዘራው ጥሩ ዘር ነው ኢትዮጵያን እሱን positive thing ከባድ።
ስለ ቱሪዝም፣ ስለ ሉሲም፣ ስለ ሀገርም ያወራው ነገር በጣም በጣም አስተማሪ፣ ህብረተሰቡን ሊቀይር የሚችል ነው። ከልብ አመሰግናለሁ።
እኔም አመሰግናለሁ።